كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين سيدنا وحبيبنا وشفيعنا وقدوتنا محمد وآله وصحبه وسلم أجمعين. أما بعد، ውድ አፍሪካ ቲቪ ተከታታዮች ተአሙላቱን ቁርአንያ የሚለው ፕሮግራማችን ዛሬም በመቀጠል ከሱረቱል ማኢዳ 12ኛው አንቀጽ ላይ እንነሳና የሚከተሉትን የቁርአን አንቀጾች እናያለን። አላህ Subhanahu Wa Ta'ala ለበኒ እስራኤሎች ቃል ኪዳን እንደያዘባቸው ቃል እንዳስገባቸው ሲነግረን ወለቀድ አኸዘ አላሁ ሚሳቀ በኒ እስራኤል፣ የያዕቆብን ልጆች የእስራኤልን ልጆች ቃል ኪዳን ይዞባቸዋል። ሚሳቅ አልዓህዱ አልሙአከዱ ቢልአይማን፣ በመሐላ አረጋግጠው የሚገቡት ቃል ኪዳን ሚሳቅ ይባላል። አኸዘ አላሁ ሚሳቀ በኒ እስራኤል ወበዓስና ሚንሁም 12 ነቂበን፣ 12 ኃላፊዎችን መሪዎችን ተወካዮችን አስነሳን ይላል አላህ። በዓስና አላህ Subhanahu Wa Ta'ala ከመካከላቸው የብሔር መሪዎች 12 ብሔሮች ነገዶች ነበሩ። እነሱን አስነሳን። ወቃለ አላህ፣ አላህ አለ ኢኒ ማዕኩም፣ እኔ ከእናንተ ጋር ነኝ አላቸው አላህ። ኢኒ ማዕኩም ለኢን አቀምቱም الصلاة وآتيتم الزكاة وآمنتم برسلي وعزرتموهم وأقرضتم الله قرضا حسنا لأكفرن عنكم سيئاتكم። ምን አለ አላህ? ለኢን አቀምቱም الصلاة፣ ሰላት ብትሰግዱ በትክክል ሰላት ስርዓቱን ጠብቃችሁ አሟልታችሁ ብትሰግዱ፣ ወአተይቱም ዘካ፣ ዘካ ብትሰጡ፣ ለማን ነው እንደሚለው? ለበኒ እስራኤሎች። ወአመንቱም ቢሩሱሊ፣ በመልእክተኞቼ በጠቅላላቸው ብታምኑ፣ ወዐዘርቱሙሁም ብትረዷቸው፣ ተዕዚር ነሰርቱሙሁም ዳፈዕቱም ዐንሁም ሙዐዚሚነ ለሁም ብታከብሯቸው ብትከላከሉላቸው ብታከብሯቸው፣ ወአቅረድቱም ላህ ቀርደን ሐሰና መልካምን ብድር ብታበድሩ ለአላህ፣ ለኡከፊረነ ዐንኩም ሰይአቲኩም ጥቃቅን ወንጀሎችን እሰርዝላችኋለሁ፣ አስትሩሃ ወለም ወአኺዝኩም ቢሃ እናንተን አልቀጣችሁም እደብቅላችኋለሁ። ወለኡድኺለነኩም ጀናት ጀነት ውስጥ አስገባችኋለሁ፣ ተጅሪ ሚን ተሕቲሃ ልአንሃር ከስሮቿ አራት ታላላቅ ወንዞች የሚፈሱባት ከሆነች ጀነት ውስጥም አስገባችኋለሁ። የጀነትን ታላላቅ አራት ወንዞች የሚነግረኝ ማን ነው ጎበዝ? አይዋ
مثل الجنة التي وعد المتقون
አይዋ፣
فيها أنهار من لبن لم يتغير طعمه
ወተት አለ ምንም አይነት የማይበላሽ ቀጠረኑም ሆነ ጣዕሙ የማይቀየር አለ።
من لبن لم يتغير طعمه وأنهار من خمر لذة
ሊሻሪቢን የሚጣፍጥ ጠጅም አለ አለ። ያ ሰላም። ሌላስ
وعسل مصفى
ጠጅ አለ። ጠይብ ሌላ የማር አለ አለ።
وأنهار
ሌላስ ውሃው ረሳችሁት? አዋ መቼም ማር የሰጠ ጌታ አላህ።
ፈመን ከፈረ ባዕደ ዛሊክ ከዚህ በኋላ ከዚህ ቃል ኪዳን በኋላ እንደገና ይሄ ተነግሮት አላውቅም ብሎ የካደና ወደ ኩፍር የተመለሰ ሰው ሚንኩም ከእናንተ መካከል ካማኞች ፈቀድ ضل ሰዋአ السبيل السبيل السوي من إضافة الصفة إلى الموصوف ነው። السبيل السوي ትክክለኛውን መንገድ ለቋል፣ ዋናውን መስመር ተሳስቷል። ስለዚህ የአላህን ስብሓነሁ ወተዓላ መስመር እንዳንስት ምን ማድረግ አለብን? أن نقيم الصلاة ሶላት መስገድ፣ ዘካ መስጠት፣ በነቢያት በአጠቃላይ ባመጡት ባመን ማስተማር፣ በኢሳም በሙሳም በሙሐመድም። በሙሐመድ ብቻ አምኖ ዒሳና ሙሳን የተወ ሰው ይከፍራል። በዒሳና በሙሳም አምኖ ሙሐመድን የካደ ሰው ካፊር ነው፣ ጀነት ሐራም ነው በሱ ላይ። ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ፣ ሙሳ እንኳን በህይወት ቢኖር ኖሮ እኔን መከተል እንጂ ሌላ አማራጭ አልነበረውም። በተለያዩ እስላማዊ ህግጋቶች ቃል ኪዳንክን ማክበርና የአላህን ትእዛዝ መፈጸም ግዴታ መሆኑን ያመለክታል። የአይሁዶቹን ተንኮለኝነት የሚገርመው ካለ ልትገረም አይገባህም። ሶላት መስገድ፣ ዘካ መስጠት፣ ፊ ሰቢልላህ ገንዘብን ማውጣት ለአላህ ስብሓነሁ ወተዓላ ዒባዳ ከምናደርግባቸው ዋና መሰረታዊ ነገሮች ናቸው። ነቢዩን ዓለይሂ ሰላቱ ወሰላም ማክበርና እሳቸውን በተለያዩ አጋጣሚዎች ላይ መርዳት፣ የእሳቸውን ኡመት አብሮ መርዳትና የእሳቸው ኡመት ጋራ ማሆን፣ በእሳቸው ኡመት ላይ የሚሰነዘረውን ግፍና በደል መከላከል ትልቅ እስላማዊ ግዴታ መሆኑን ያመለክታል። ፈቢማ ነቅድህም ሚሳቀሁም ቃል ኪዳናቸውን በማፍረሳቸው ምክንያት ቃል ኪዳን አስገባናቸው ብሎ አልነበረም? ይህን ቃል ኪዳናቸውን ባለማመናቸው ለዓናሁም ለዕና እንዲወርድባቸው አደረኳቸው አለ፣ ረገምናቸው አለ። ለዓናሁም ጠረድናሁም ሚን ሙጂባት الرحمة ወሙቅተضያት العز والከማል ክብር ማዕረግ የሚባልን ነገር አወለቅነ፣ ወሰድንባቸው፣ ቀማናቸው። ለዓናሁም ወጀዐልና ቁሉበሁም ቃሲያ ልባቸው ድርቅ ያለ ምንም አይነት እርጥበት የሌለው አደረግነው። ዩሐርፉነ الكلمة عن مواضعه ቃላቶችን ከቦታ የሚቀያይሩ يبدلون الكلام ويؤولون معانيه لأغراض فاسدة والكلم من الكلام ونسوا حظا مما ذكروا به الله ያስታወሰበትን አንዳንዱን ረሱ። حظا شيئا أو قسطا كبيرا ብዙውን ረሱ። ولا تزال تطلع على خائنة منهم ከነሱ በየጊዜው ክህደትን ማወቅህ አይቀርም። ክህደት በየጊዜው የማታይበት አጋጣሚ የለም። በየቀኑ خيانات في خيانات ነው የሚሆኑት እነሱ። ولا تزال تطلع على خائنة منهم إلا قليلا منهم ከነሱ ትንሾች ሲቀሩ ትንሾችማ ቃል ኪዳናቸውን አክብረው እስከ መጨረሻው ድረስ የተጓዙ አሉ። ፈዕፉ ዐንሁም አፉ በላቸው፣ ወስፈሕ እለፋቸው። ኢነላሃ ዩሒቡ ልሙሕሲኒን ደግ የሚወሉትን ሰዎች አላህ ይወዳልና ደግ ከሚውሉት መሆን ከፈለግ አፉ በላቸው፣ እለፋቸው። ወሚን አለዚነ ቃሉ ኢና ነሳራ እኛ ነሳራዎች ነን ካሉ ሰዎች መካከል አኸዝና ሚሳቀሁም ቃል ኪዳናቸውን ይዘናል። ፈነሱ ረሱ ሐዘን ሚማ ዙኪሩ ቢህ ካስታወስናቸው እነሱን ካስታወስንበት ብዙውን ረሱና ዘነጉ። ፈአግረይና በይነሁም ልዓዳወተ ወልበግዳእ ኢላ የውም ልቅያማ በመካከላቸው ጥላቻና መቀያየምን እርስ በርሱ መጠላላትንና መቀያየምን አስፋፋን። አግረይና በይነሁም አልዓዳወተ ወልበግዳእ ኢላ የውም ልቅያማ እስከ ቂያማ ቀን ድረስ በመካከላቸው ጠብና ኩርፊያ፣ እርስ በራሳቸው መጎዳዳት እንዲስፋፋ አድርገናል። ወሰውፈ ዩነቢኡሁም አላሁ ቢማ ካኑ የስነዑን። በዱንያ ላይ ያደርጉት የነበረ ይፈጽሙት የነበረን ግፍ ሁሉንም እያንዳንዳቸው ይነግራቸዋል። የሚነገርብን ማንም የለም ብለው ከሆነ ይነግራቸዋል ነው። ቃል ኪዳንን ማፍረስ የተከለከለ መሆኑን በይፋ ቁርአን አውጇል። የቃል ኪዳን ማፍረስ ቃልን መቀየር ከአላህ ላዕና የሚያወርድ መሆኑን ይሄው ፈቢማ ነቅድህም ሚሳቀሁም ለዓናሁም። ቃል ኪዳን ማፍረስ አብዛኛው አይሁዶች ባህሪያቸው ቢሆንም ከመካከላቸው ቃል ኪዳናቸውን ሙሉ በሙሉ ያከበሩ የአይሁድ ምሁራንና አዋቂዎችም እንደነበሩ አይተናል። የነሷራም እንዲሁ እየቻለ መበቀል እየቻለ መመለስ እጥፍ መመለስ እየቻለ አፉ ያለ ሰው አጅሩ ትልቅ ለመሆኑ በይፋ ቁርአን አስተምሮናል። ምን አለ? እንደሱ ሲል ምን አለ? ፈዕፉ ዐንሁም ወስፈሕ። ምክንያቱም ዓፉ ማለት ዕንደ ልመቅዲራ ነው፣ እየቻልክ ነው። ሳትችልማ ታዲያ ምን አፉ ትላለህ? አይሁዳና ነሳራ ባህሪያቸው ተመሳሳይ መሆኑንም በይፋ ነግሮናል። ፈአግረይና በይነሁም አልዓዳወተ ወልበግዳእ ኢላ የውም ልቅያማ ሲል ነሷራዎችም እነሱን ተከትለው የሚመጡትም የእሱን አይነት ባህሪ ያላቸው መሆኑን ያመለክታል ማለቱ ነው። ፈላ ዩስተግረቡ ሚንሁም الشر ወላ ዩእመኑነ ዐላ ሲርን ፈሁም ፊ ዐዳወት ልእስላም ወልሐርብ ዐለይህ ሙተዓዊኑነ ሙተዋሱን። ያ አህለል ኪታብ እናንተ የመጽሐፍ ባለቤቶች ሆይ ቀድ ጃአኩም ረሱሉና መልእክተኛችን ሙሐመድ መጥቶላችኋል። ዩበይኑ ለኩም ከሲራን ሚማ ኩንቱም ትኽፉነ ሚን ልኪታብ ከመጽሐፍ ውስጥ ትደብቁት የነበረ ብዙውን ሊነግራችሁ ሙሐመድ መጥቶላችኋል አለ አላህ። አየህ በግልጽ እኮ ነው። ሙሐመድ እናንተ መካከል መጥቶ እያስተማረ ነው። ምን እናንተ ትደባብቁት ትሸዋውዱት የነበረውን ነገር ብትንትን አድርጎ ሊያስተምርባችሁ። ወየዕፉ ዐን ከሲር ብዙውን እንዲያውም ያልፋችኋል፣ አያጋልጣችሁም። ብዙ የደበቃችሁት አለ ፋይዳ የሌለው ከሆነ ይተዋችኋል። ቀድ ጃአኩም ሚነላሂ ኑሩን ከአላህ ብርሃን መጥቶላችኋል። ወሁ ሙሐመድ ሰለላሁ ዐለይሂ ወሰለም ወኪታቡን ሙቢን ግልጽ መጽሐፍም መጥቶላችኋል ቁርአን ነውና። ኑሩን ቁርአን ሊሆን ይችላል። ወኪታቡን ሙቢን ራሱ ዓክስ ነው። ግልጽ መጽሐፍና ብርሃን የሆነ ኪታብ መጥቶላችኋል። ወተበዑ ኑረ አለዚ ኡንዚለ መዐህ በሌላ ቦታ ላይ ኑር ለቁርአን ተጠቅሞታል። ኑር ለሙሐመድም ሰለላሁ ዐለይሂ ወሰለም ሊሆንም ይችላል። ወየዕፉ ዐን ከሲር ማለት ምን ማለት ነው? ምንም ፋይዳ የሌላትን ስህተታችሁን ዝም ብላችሁ ያበላሻችሁትን ለኡመተ ሙሐመድ ፋይዳ ከሌለው ይተዋችኋል ማለት ነው ይላሉ። የህዲ ቢሂ ላሁ በዚያ በቁርአን አላህ ይመራበታል። መን ተበዓ ሪድዋነሁ ሱቡለ ሰላም የእሱን ውዴታ ለሚፈልጉና ለሚያፈላልጉ ሰዎች ሁሉ የሰላሙን መስመር ነው የሚመራቸው። ወዩኽሪጁሁም ሚነ ዙሉማት ኢለ ኑር ቢኢዝኒህ ሰዎችንም በፍቃዱ ከጨለማዎች ወደ ብርሃን ያወጣቸዋል። ወየህዲህም ኢላ ሲራጢን ሙስተቂም ማውጣት ብቻ አይደለም ወደ ትክክለኛው መስመርም ይመራቸዋል ይላል አላህ Subhanahu Wa Ta'ala። እነዚህ አንቀጾች የሚያመለክቱን አላህ Subhanahu Wa Ta'ala የመጽሐፍ ባለቤቶችን በግልጽ አዋጅ አውጆ ግቡ ወደ እስልምና ታበላሹት የነበረውን ነገር ሁሉ የሚያብራራላችሁ ነቢይ መጥቷልና ይለናል። የአይሁድና የነሷራ ክህደቶች ብዙ የእስላማዊ ህግጋቶችን ሁሉ የሚያጠቃልሉ ምቀኝነትና ተንኮል አዘል መሆኑንም ያሳየናል። ሙስሊሞች ሌላው ሰው እስላም እንዳይቀበል በማሰብ ነው። የነቢዩን ዓለይሂ ሰላቱ ወሰላም ሱና የተከተለ ሰው ቀናውን መስመር አገኘ ማለት ነው የሚል አለ። እንደዚህ የሚል ምን የሚለው ነው? የነቢዩ ሱና የህዲ ቢሂ መን ተበዐ ሪዳነሁ ሱቡለ ሰላም።
ቁርኣን ለሰው ልጆች በጠቅላላ እውነትን በመረዳት አኳያ ምንድነው? ማስረጃ ነው። የአላህን ስብሓነሁ ወተዓላ ውዴታ እውነት በማድረግና በእውነት ላይ በመፈጸም የሚፈልጉ ሰዎች አላህ ያደላቸውና አላህ የወደዳቸው ሰዎች መሆናቸውንም በይፋ አንቀጾቹ ያስተምሩናል። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። አላህ የሚወደውን መንገድ ያስይዘን። አላህ ወንጀላችንን ምሮ ከነዚያ ታላላቅ ሰዎችና ምርጥ ህዝቦቹ ጋራ በጀነተል ፊርደውስ ከሚሰበስባቸው ሰዎች አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርኣን ቃሉም ማዕናውም ከአላህ ነው የመጣው። ቁርኣን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርኣን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።